የሆነ አይነት ንባብ፣ የሆነ አይነት idea፣ የሆነ ነገር ሳይፈትሹ ዝም ብሎ ይከቱና ለሁሉ ጥያቄ መልስ ያደርጉታል። ለሁሉ ጥያቄ መልስ ከሆነ የቤት ስራህን አትሰራም። As if ሁሉ ነገር እንዳበቃ አድርገህ ትዘጋና በዛ በኩል የመጠቃት possibility ን ክፍት ነው የምታደርገው። ያጠቀዋል። ያቺ ሴት as if የኔ የሆነች አይነት ክፍሌ እንደሆነ እምን የሚያደርግ፣ በቃ እንትኔን perception ን ጭምቅ አድርጎ በቺኳ መልክ የሚሰፋ የሆነ ክፍል አለኝ። እንደዚህ ሴቷን አይቼ የሆነ ልባስ፣ ይሄ projection የምለውን የለም፣ ፕሮጀክት አድርጎ አልብሷት as if she is my twin flame ማለት ነው። እና ሌላ አይነት destiny እንደሌለኝ እና ከእሷ ጋር እንደምቀጥል አይነት ያለ reality ይሰራልኛል ማለት ነው። እና ተከትዬ ሁላ አውቃለሁ። Real እዚህ የለችም እኮ።
Okay፣ ጭራሽ የለችም።
እዚህ አይቻት እኮ ህልሜ ላይ ሆና እኮ አይደለም።
Okay፣ በህልም ብቻ ነው የምታውቃት።
እሷ በህልሜ ብቻ ናት ያለችው። እሺ፣ እንዴት ናችሁ? ዛሬ ሐዋሳ ነው እየቀረጽን ያለ ነው ከወንድሜ ጋር። የተወሰነ ጥያቄ ምናምን እሱም ያነሳል። ሐይቅ፣ ሐዋሳ ሐይቅ ነው ያለ ነው። አካባቢውን አሳያችሁ አሳያችሁ እና ይሄን ይመስላል። ለስሜትም ለምንም ይሄ ከ environment ጋር መጋባት፣ በምታዩት ነገር ያ essence ከውስጣችሁ መንቃት ምናምን የምለው የለም፣ በዛ ውስጥ ባለ አንዱ ልምምድ እንደዚህ አይነት አካባቢ መምጣት ነውና የሆነ አይነት መደበር፣ የሆነ አይነት ስሜት ሲኖር እንዲህ ውሃ ጋር መጥቼ እንደዚህ መቀመጥ አለ፣ ልክ እንደ አማርኛ ፊልም። እና ምንድነው ይሄ የሚያደርገው? የውሃው አይነት መርጋት፣ የ nature ኡ stillness ከውስጤ የሚያነቀው በዛ essence ውስጥ፣ ምክንያቱም በመሆን በ participation የማውቀው እውቀት ስላለ፣ propositional ያልሆነ፣ theory ያልሆነ፣ ግን ከዛ መሆን ጋር በመሳተፍ ማቀው ስላለ እነዚህ አካባቢ እንደዚህ መጥቼ ቁጭ እላለሁ። እና ዛሬ ሐዋሳ ስለመጣው እዚህ ለምን አንቀዳም ምናምን ተባባልን ከወንድሜ ጋር። ቦቻ ይባላል፣ ይትባረክ ኃይሌ። እና ምን አይነት ጭዌ ነበር ልንጫወት ያልነው?
ስለ ሴትና ስለ relationship ጉዳዮች ላይ ስላሉ አንዳንድ ነገሮች ልናወራ ነበር።
Okay፣ እሺ።
ስለ anima እና ስለ ከሱ ርዕስ እንጀምር ወይስ in general አውርተን ወደ specific ነገሮች እንግባ?
አብሽር፣ በቃ ስለ እንደዚህ ዝም ብሎ ቀለል አድርገን ስለ relationship እንደዚህ፣ በተለይ እንደዚህ ወንድ ልጅ ከሴት ጋር ያለውን እና ለሴት ያለውን እሳቤ፣ እንደዚህ ፍቅር ውስጥ እንደዚህ መውደቅ፣ ከዛ የሆነ ሰዓት ላይ እምሽክ ብሎ እንዲህ ስብራት ሲገጥመው ምናምን from experience እናወራው ቀለል አድርገን ጭዌውም ማለት ነው። እና ምንድነው በተለይ እንደዚህ anima እና anima ይሄ የሴት part ኣችን feminine የሆነውን part ኣችን project አድርገን mother figure ሰጥተን ለሴትየዋ ወይም ለልጅቷ ማፍቀር፣ ከዛ የ mother complex ካለብን ደግሞ split የሆነ identity ይኖረናል። እንደ እናትም ልጅቷን እንደ እናት divine femininity ሰጥተን እኛ ደግሞ ትንሹን ያ መታቀፍ የሚችለውን አይነት ህፃን ሆነን የመገለጥ፣ ከዛ ደግሞ የሆነ split part ኣችን አለ፣ እሷን እንደ whore ተጠቅሞ sexually በጣም aggressively የሚጠቀም፣ ዝም ብለህ በጓደኞቻችን እንደዚህ ስትሾፍ ምናምን ለምሳሌ ጓደኛህን አንተ ይሄ ጓደኛ አይደለም ብለህ አይነት የምታስበውን በሴቷ በኩል ሹኩ ተብሎ ሲነገርህ ሰምተህ ታውቃለህ አይደል? አረ ይሄ የኔ ጓደኛ አይደለም እስክትል የሆኑ ፍቅረኛሞች ተጣልተው ሴቷም አንተን ስለምታውቅህ ወንዱም ጓደኛ ስለሆነ አስታርቀን ምናምን በሚል መሀል ገብተህ ከዛ ከሴቷ በኩል የምትሰማው የጓደኛህ መልክ ሌላ ነው፣ completely ሌላ ማለት ነው። Aggression ኑ ሌላ ነው፣ ይሄ ምናምን projection ኑ ሌላ ነው ምናምን ምናምን። Anyway, so split የሆነች ነገር አለች ማለት ነው። አንድ እንደ ህፃንም መታቀፍ ይፈልጋል፣ ሁለት ግን ሴቷን እንደ whore አድርጎ አስቦ የሆነ አይነት አለ። Okay፣ anima እንደዚህ እንደዚህ ማለት ነው። ዝም ብሎ ደረቅ philosophy እንዳይሆን የሆነ experience እንደዚህ ላውራ። Projection፣ የ anima projection ነበር የሆነ ሰዓት ላይ። እኔ ስንት ዓመት እንደዚህ ሆኗል ምናምን ከአንተ ጋር ያኔ ስንጫወት ምናምን ትዝ ይልሃል አይደል? የሆነች chick ነበረች እንደዚህ እንደዚህ የ mother complex ምናምንም እንደዚህ ነበረብኝ በዛ እንደዚህ ወቅት። ያ part ኤን አልሰራሁበትም፣ የቤት ስራዬን አልተወጣሁም ምናምን። ከዛ እንግዲህ አብሮ እንደዚህ መላመድም ይሁን projection ኑ ምናምን ተጨማመረና ገባልኝ ነገርየው ማለት ነው። ገባልኝ ነገርየው ማለት ነው። ከዛ ለልጅቷ የምለጥፈው ልጥፍ ሌላ ነው ማለት እኔ እየሳልኩ ያለሁትን realize አላረግም። በጣም unconscious ነኝ ለነገርየው ማለት ነው። Disrupt እያደረገኝ ነው።
መነጽሩ እያሳየ ስላለ።
እሺ። እና ለነገርየው ያው disruption ማለት ነው። ለእሷ ማለብሰው ልባስ ሌላ ነው በቃ። እና conscious ም አይደለሁም ምን እንዴት እንደማስባት ምናምን ያችን የቤት ስራ እስክሰራ ድረስ። እና የሆነ አይነት image ለሷ እሰጣለሁ። በዛ image ደግሞ የሆነ አይነት መገለጥ እንዲኖራት expect አደርጋለሁ። እና ልጅቷን ከ image ኡ ጋር እያፋጨው conflict ውስጥ እኔም እሷን ማስገባታለሁ ማለት ነው። እንዲህ እንዲህ በቃ ተፈጠረ ምናምን በቃ የሌለ ቅዠት ውስጥ ማለት ነው። በጣም የሌለ ቅዠት ውስጥ ትንሽ ቆይቷል። ስንት ጊዜ፣ 2-3 ዓመት እንደዚህ ምናምን።
አዎ፣ 3 ዓመት በላይ ነው።
እንደዛ እንደዛ። እዛ በቃ እንደ ምሽክ ካልኩኝ ምናምን ወንድ ልጅ በሆነ አይነት እንደዚህ evolve እያደረገ ሲሄድ ሁሉ ነገር እንደዚህ propositional በመማር፣ ከ theory፣ ከመጽሐፍ ብቻ፣ ከ experience እንደዚህ አያገኘውም። እና እቺ አይነት ክፍሉን ደግሞ from pain መማር አለበት። እና አንድ ሴት ብታገኘው አሪፍ ነው አንድ ወንድ እና delusion ም የሚያነቃበት ማለት ነው። ለምን እኔ እቺ ሴት አግኝታ እንደዚህ delusion ኔን ሰበር እንዲሆን እንኩ ተሳክቶልኝ አይደለም፣ fail አረገ። Fail ሲያደርግ የሆነ አይነት በቃ በጣም ቆረጣጠመኝ። ራሴን እንደዛ አስቤው ማላቅ ማለት ነው። ደግሞ የቆረጣጠመኝ ቦታ ደስ የሚል ቦታ ነው። ለምን disrupt እያረከኝ ነው? Seriously በጣም disrupt እያረከኝ ነው። Anyways እኔ እንደዚህ እንትን ምንድን ነው የ Eastern philosophy ው ላይ ያለ የሆነ ጥሩ ጥሩ ነገሮች ምናምን ራሴ ላይ feel እያረኩበት ያለ ጊዜ ነው። እና እሱን ego ዬ interpret አድርጎት consciously ego እንዲናይ ባረገውም በሰዓቱ ego ዬ ያንን የሚያገኛቸውን ነገሮች እየመዘገበ ወደ labeling ቀይሮታል። ምን ማለት መሰለ፣ እቺ ከውሃው ጋርም አይደለም ያለሁት እያገናኘው ላወራለሁ። ከአንድ ከሶስት ከአራት እንደዚህ ምናምን ዓመት በፊት በጣም የሌለ guru cult ምናምን የሚያጠቃኝ እዚህ መጥቼ የነ ኦሾን የነ ኤካርት ቶሌን እንደዚህ The Power of Now፣ New Earth ምናምን፣ ማን ይሄ Mind and Body ምናምን፣ ይሄ አሁን ዲፓክ ቾፕራ ምናምን እንደሱ እዚህ መጥቼ ነው ቁጭ ብዬ ጠዋት ላይ ምናምን ማነበው ትዝ ይልሃል። 12 ሰዓት 1 ሰዓት ነው ከቤት የምወጣው። Anyways ብቻ እንደዚህ አይነት meditation ልምምዴም በጣም ብዙ ነው። ለ4 ሰዓት ለ3 ሰዓት ምናምን ጾማለሁ ምናምን እንደዚህ እንደዚህ ነገር meditate አደርጋለሁ። 24 ሰዓት በላ 24 ሰዓት ሳልበላ 48 ሰዓት ሳልበላ ምናምን በቃ cult ኡ የሌላ አጥቅቶኝ ነበር። እና ግን cult ም ብቻ አልነበረችም። የሆነች የሆነች ነገር አለች በዛ ውስጥ የምታገኛት ምናምን ነግሬህ ነበር። እንደውም ትዝ የሚለው ከሆነ ሰው አያምነኝም ምናምን ብዬ even አንተ ራሱ አምነኝ ላይሆን ይችላል። የሆኑ የሆኑ ነገሮች ነግሬሃለሁ። ለምሳሌ ከቤት ወደዚህ እየመጣው ከ psychological እንትኔ ከ psychological time የሚባለው frame የሆነ transcend አድርጎ እዛ ውስጥ የመቆየት ነገር ስላለ ይሄ stillness ምናምን የሚባለው non-duality ላይ ማለት ነው። እሷ የሚያመጣት የሆነ delusion ም በለው whatever hallucination ም በለው ጥሩ መጥፎም ብዬ አሁን ብዙ እንትን አለው። ለምን በለኝ ጥሩም ሆኖ ቢሆን ያን ያህል የሚያመጻድቅና ጻድቅ ነኝ የሚያስብል ተግባር አይደለም። ሆኖ እንኳን ቢሆን hallucination ባይሆን ነገርየውን ሳልነግርህ እንትን ውስጥ አልግባ። ከዛ ከቤት እዛ ከሰፈር ወደዚህ ስመጣ በታክሲ ይዤ ሁለት ጊዜ እንደዚህ ገጠመኝ። አንደኛው እንዲህ ታክሲ እየመጣው እኔ ወራጅ ሳልል ካጠገቤ ያለችዋ ለኔ ሳልነግራት ምንም ምናምን ትልቅ ሰው ሴትዮ ናት። ወራጅ አለችኝና እኔን አስወረደችኝ።
እሷ አልወረደችም።
እሷ አልወረደችም፣ ቀጠለች። ወራጅ አለ እዚህ ምናምን አታቀኝም፣ አላቃትም፣ የሰፈር ሰው አይደለችም ምናምን። አሁን ነገሩ ልክ ቢሆንም አሁን እንደነገርኩህ ነው፣ ምንም ብርቅ አይደለም። ግን ego ለካስ ያችን ይመዘግባል ይመዘግባል። በቃ እየበራልኝ ነው፣ enlightenment area ላይ ነኝ ብዬ ነው የማስበው። Eastern philosophy ው polar አድርጌዋለሁ። በቃ የመጨረሻው ምዕራፍ አድርጌ ስላሰብኩት እና በዛ እንደዚህ አይነት miracle የሚመስሉ ነገሮች happen ሲያደርጉ እኔ deny ባረገውም የሆነ ክፍሌ label እያደረገ ነው። And then ሁለተኛ ቀን ባጃጅ መጣና ካየው እቺ የእንትኗ ቦታ የዋብሻ በላይ ቦታ የምንታጠፋት እንትን አይደለችም፣ ፌርማታ አይደለችም፣ ፌርማታ አይደለችም። ግን እኔን እዛ ጋር ወረደኝ። ወራጅ አላልኩትም። ፌርማታ አይደለችም፣ አወረደኝ ምናምን እንደዚህ እንደዚህ በባጃጅ። ሌላም እንዲህ ያለ አሁን ረስቼ ነው ጀለስ ምናምን ውጪ ሊሄድ ሲል ምናምን ይሄ እዚህ እያየው ከሆነ ያውቃል። ውጪ scholar ምናምን እንደዚህ ደርሶት እንዲህ ትሄዳለህ ምናምን ይሄ የጴንጤዎች style የለም። በጣም የሌለ romance በነበሩበት ሰዓት ላይ ከሚስቱ ጋር ለሚስቱ ብሎ ምናምን እንደዚህ ውጪ ወጣ። እሷ እዛ እየጠበቀችው ነው። ልክ እንደሄድክ እንደዚህ እንደዚህ እሷ ብትክድስ በቃ እንዴት ብትክድስ ካደችው የሄደበት ጊዜ ምናምን እንደውም እሷ ሆኖ አንተ ምን ታይቶ ነው ምናምን አለኝ። Anyways አሁን ላይ እኚህ ነገሮች true ናቸው ብዬ እንኳን ባስብ ሆነ ማለት delusional ሆኜ አይደለም፣ ነገርየው happen ያደረገ ነው ብለን እንኳን ብንወስድ happen አድርጎ ይሁን አይሁን እዛ delusion ገብቼ ነው አላቆም። አሁን ግን ሆነ ብለን እንኳን ብንወስድ ያን ያህል አመጻድቆ የ enlightenment signal ኦች አይደሉም። Anyways ግን የሆነ ክፍሌ እሱን ወስዶ የሚጽፍበት ጊዜ ነበረው። በቃ በርቶልሃል እና የመጨረሻው era ላይ ሆኜ ነው የማስበው ማለት ነው። And then አሁን ከቺኳ ጋር ላገናኝህ እኮ ነው። በዛ ወቅት ነው ቺኳ ጋር እንደዚህ እንትን አለን መላመድ አለ። አሁን በ Eastern philosophy ው እንትንን deny አድርጌዋለሁ፣ ክጄዋለሁ፣ ምናምን ንቅ ያለው ማስቀመጥ የሆኑ ነገሮችን የሆነ dark ክፍልን recognize አድርገህ አንተ እስከምን ብትመጣልኝ no ካላልኩ ያለ ፍቃዴ ሊገለጥ የሚችል ያንን dark side ኤን deny አድርጌዋለሁ። ቅዱስ ነኛ፣ ገብቶሃል? ቅዱስ ከሆንኩኝ መስመር አላስቀምጥልም። ለምሳሌ አሁን አንተ እኔ እናንተ ስናወራ ተው ይሄን ነገር አታርግ ምናምን ይሄ ምክንያቱም at the first place ያንን እንትን አታርግ የምልህን አይነት መስመር አርግ አታርግ የሚለውን ሌላው እኔ ደስ አይለኝም ደስ ይለኛል የሚለውን ውጪ ካላስቀመጥኩልህ ደርሰህ ስነካ የሚገለጠውን አካል ስለማውቀው ነው። ይሄ ጥሩ አይደለም፣ እቺን እኔ ጋር አታርግ ምናምን እልሃለሁ። አገኘኸኝ አይደለ? ስለዚህ አሁን ያቺ deny ተደርጋለች። Ego አጠቃላይ አይደለም ego reality ራሱ ማያ ወይም illusion በሚል deny ተደርጓል። ከዛ በዚህ ውስጥ ደግሞ በታክሲዋ በምን ይሄ የሆነ ጀለስ ወጥቶ ምናምን prophecy ምናምን አይነት የሚመስል ነገር በማድረግ ውስጥ ውስጤ ደግሞ የሆነ ክፍሌ label አድርጎ እኔን ጻድቅ አድርጎ ስሎኛል። Then ምንም አይፈጠርም ነው። ስለዚህ ቺኳ ጋር ሳገናኝልህ ቺኳን አጉል ያቀረበ ክፍል ነበር። በቃ አጉል አቀረበ። አሁን የሆነ እንትን ካልኩኝ የሰውን እንትን expose ማድረግ ነው። እኔ ችግር የለብኝም። ብቻ ግን አጉል ክፍት ሆነና ልጅቷ ገብታ ሰውነት መላመድ የሚለውን ነገር deny ያደረገው የኔ በቃ የዚህ ሰውነት ላይ ባለቤት ያለኝ ያህል ነው የምመስለው። ገብቶሃል? ዝም ብለህ ከሆነ ሰው ጋር ተላመድ። ዝም ብለህ አንተ አይደለም ሰውነትህን የምትወስነው ከሆነ ሰው ጋር ማለት ተላምጃለሁ ሰው ይሄ አይነት ስሜት ይፍጠርብኝ ምናምን ምናምን የሚለውን ነገር decide አታደርግም። የሆነ ሰዓት ላይ ነው የምትደርስበት እንዴ የሆነ አይነት የ emotional attachment ከሆነ ሰው ጋር ኖሮ ማለት ነው። Then የሰውነቴን እንደዛ እዚህ ጋር የሆነ ጀለሶች ቆመ ስለሆነ እንደዚህ እያዩ ያሉት እና የሰውነቴን ያንን አይነት ራሴ ላይ ስልጣን እንዳለኝ ያለ የተደበቀች implicit የሆነች እብሪት ያንን ነገር ጠራብኝ ማለት ነው። Then ስወደው ራሴን አገኘሁት ማለት ነው። ከእሷ ጋር ገባች። ከዛ emotion ኑ ተፈጥሮ አገኘሁት ራሴን ተላመድንና ራሴን ያገኘሁት የደረስኩት emotion ኑ ላይ ነው የደረስኩት። ምንም ላደርገው አልችልም። አበቃልኝ። እዛ ጋር ምሽክ ብያለሁ።
ምንም boundary ስለሌለ ከተነካ በኋላ
በቃ ከተነካው ሆኜ ነው እንዴ ምን እየሆንኩ ነው? ከዛ ይሄ ጻድቁ ክፍሌ ደግሞ ጻድቅ ብሎ ራሱን የሚያስበው ተደብቆ label እያደረገ የነበረው ክፍሌ ደግሞ deny ያደረገው መጣና conflict ውስጥ ገባ ማለት ነው። እዚህ በሰውነቴ attachment ውስጥ ገብቼ ነው ያለሁት deny በማድረግ እንደዚህ እንደዚህ መስመር። ይሄ ክፍሌ ደግሞ እንዴት ይሆናል? አንተ እኮ የበራልህን የራስህ ላይ ገላህ ላይ ስልጣን አለህ ብሎ ማለት ሁለቱ ተጋጩ። የገባው chaos chaos እንዳይመስል ታውቀዋለህ አንተ ሲጀምር በቃ የሌለ ማለት ስብርብር። ከዛ በፊት የሆነ አይነት አለ በቃ እንደዚህ እንደ ወንድ ምናምን እንደዚህ ምናምን ነገ በቃ ገብቶሃል አይደለ? እንደዛ ሆነ። ይሄ ላይ ነው projection ኑ የተጨመረው። ይሄ ላይ ለካስ እቺ Eastern እንትኗ psychologically ያለን ሁሉ መፍትሄ አትሆንም። ለዛ ነው አሁን ሰዎች የሆነ አይነት ንባብ፣ የሆነ አይነት idea፣ የሆነ ነገር ሳይፈትሹ ዝም ብሎ ይከቱና ለሁሉ ጥያቄ መልስ ያደርጉታል። ለሁሉ ጥያቄ መልስ ከሆነ የቤት ስራህን አትሰራም። As if ሁሉ ነገር እንዳበቃ አድርገህ ትዘጋና በዛ በኩል የመጠቃት possibility ን ክፍት ነው የምታደርገው። ያጠቀዋል፣ አገኘ ያጠቀዋል። እና በቃ አልሰራውም፣ ሳይኮሎጂ ላይ አልሰራውም ነበር። ልጅ የነበርኩበት ያ የ trauma mother complex እንትኑ አለ ሰጥቶ አንዴ ቺኳን እንደ whore፣ አንዴ ቺኳን እንደ absolute feminine figure አድርጎ ልታቀፍ ይላል። አንተ ልጅ ነበርኩ፣ በጣም ሕፃን ሆናለሁ። በቃ አያውቁኝም ውጪ ምናምን ይሄ bold ወንድ ምናምን የሚሉኝ ይሄ masculine አይነት ነገር ውስጥ እዛ ሌላ ሰው ነኝ፣ ሕፃን ነኝ ምናምን ከየት እንደሚመጣ አላውቅም። እንባ ምናምን ይወርዳል ምናምን ዝም ብሎ ጠቀመኝ። ግን ያ part ን realize አላረጎም ነበር። እምሽክ ባል ልጅቷ ignore አደረገች። ልጅቷ ያንን accept ብታረግስ የሚለውን ፌትኒ
በዛው ቢቀጥል ኖሮ አዎ በደንብ።
Yeah, follow እያረከኝ ነው። ቢቀጥል ኖሮ ይሄንን ይሄ አሁን እየጠቀምኩ ከሆነ ይሄ ያሬድ የለም። እዛ እንትኑ ላይ ማለት ጽድቁን ብቻ ጸደቅኩ ብቻ ብሎ የሚያስበውና ያንን ደግሞ ይሄ vulnerable የሆነው ክፍሉ እንዳለ ሆኖ በሴቷ submissive ሆኖ የሚቀጥለው ነበር የሚሄደው ማለት ነው። በዛ destiny ቢቀጥል ኖሮ ግን ያ destiny የበራች ነው አይደለ? ያ destiny ግን እንዳይፈጠር የሆነው በ chaos ኡ ነው። ስለዚህ regret እንደውም እዚህ ጋር እያይዤ ይህችን ላውራ። Regret የሚባለው ነገር በጣም nonsense መሆኑን በዚህ realize አድርጉ ሰዎች ማለት ነው። በጣም curious ሆነችን ነገር ስማኝ። መኪና እያለፈ ስለሆነ ቆይ እንትን ይበል። በጣም curious ሆነችን ስማኝ። Regret፣ ጸጸት ምናምን ሰውን ራስን እስከ ማጥፋት ድረስ የሚያስደርስ ነገር እንደሆነ ታውቃለህ። ብዙ ጊዜ ራሱን አጠፋ ጸጸት ገሎት ነው። ጸጸት ሸክሙ ከባድ ነው። እና ግን የጸጸትን nonsense ነት እስቲ እንየውና እንትን deconstruct እናድርገው። ጸጸት ምንድን ነው? የሆነ ነገር happen አድርጓል፣ happen ባያረግ ነው። That's it በቃ። በጣም simplify ስናደርገው የሆነ ነገር happen አድርጓል፣ happen ባላረገው
ወይም ደግሞ happen አላረገም፣ happen ባረገም ሊሆን ይችላል።
Oh yeah፣ እንደዛም አለ። ግን የቱ ነው more በጣም ጫና የሚያበዛው? ይህም ባረኩም አለ፣ obviously ባረኩም አለ፣ ባላረኳም ግን ጸጸት ለምሳሌ እንደዚህ ባላረገ የይሁዳ ባልሸጠው እንደዚህ ነው የተጸጸተ ራሱን አጠፋ ምናምን። ልክ ነው። ሁለቱም side አለ፣ በሁለቱም side አለ። በአንደኛው side deconstruct እናድርገው። በሁለቱም ብቻ ባረኩትና ባላረኩት ብቻ አልፏል። ባለፈ incidence ነው። ባላረኩትም እኮ ባረኩትም ባላረኩትም የሆነ incidence ላይ የሆኑ ነገር ቢፈጠር ነው ሁለቱንም ስንጠቀልለው ማለት ነው አንድ ነገር ናቸው በሆነ sense ማለት ነው።
ቢፈጠር ነው። Yeah።
እና ዝም ብለህ ስታየው ያንን incidence ለመማር ያልፈቀደ ሰው ነው ይሄንን regret የሚል የሆነ ትንሽ delusional የሆነ state ውስጥ የሚገባው እንጂ እንደ መማርና የሆነን ክፍልን እንደ ማወቅ ብትቆጥረው እንደውም virtue ነው ማለት ለጥፋት አትሄድም፣ regret ለማድረግ አትሄድም፣ ለማጥፋት አትሄድም። ግን ጥፋት ለመማር ይሆናል ማለት ለመማር የሆነ ክፍል በዛም ምክንያት እንዲከፈት ይሆናል ወይም unfold እንዲሆን ይሆናል። ያ ባይኖር ይሄ የለም። አግኝተኛል። ካላገኘህ explain አደርግልሃለሁ።
ድጋሚ እንትን በለኝ more።
ያ ባይኖር ይሄ የለም ማለት ያ incidence ባይኖር ይሄ አሁን የማወራው ነገር እንግዲህ የሆነን ሰው ጠቅሞ ከሆነ፣ እየጠቀመ ከሆነ፣ ለምሳሌ አሁን የማወራልህ ነገር ውሃ የሚይዝ ነገር ከሆነ ይሄ የማወራልህ ነገር እኮ የተፈጠረው በዛች moment ቷ time frame አላት።
በዛች
Moment ቷ ዓመተ ምህረት አላት። አሁን ማወራልህ ነገር ግን ዓመተ ምህረት የለውም። Transcend ያደርጋል አይደል? Pattern ነው የወጣው።
Moment ኡ at the moment ልክ ላይሆን ይችላል፣ ግን transcend የሚያደርገው ነገር like ቀጥሎ ያለው ነገር
እያንዳንዱ situation ላይ applicable የሆነ ነገር የሚወለደው ግን limited በሆነው በዛ በተፈጠረው regret ብለህ በሰየምከው time frame ውስጥ ነው። Situation ኑ happen ያደረገው እንዳወራ ነው። አሁን ከቺኳ ጋር 3 ዓመት እንደዚህ እንደዚህ ወይ ሁለት whatever ብቻ የሆነ ዓመት ላይ ነው፣ ዓመተ ምህረት ምናምን አለው። አሁን ማወራልህ ነገር ግን ጊዜን transcend ያደርጋል። ጊዜን transcend ያደርጋል ማለት ዛሬም እያወራ ነው። ዛሬም የምናወራው event ኡን አነሳን እንጂ ለሰዎች እንዲጠቅም ነው። ስለዚህ ከኔ በለጠ። ስለዚህ ይህን የሚሰማኝ ሰው applicable መሆን ይችላል። ስለዚህ ከሰው በለጠ፣ ከ time በለጠ፣ ከ space በለጠ። እዛ ቦታ ኔጌሌ የሆነ ቦታ ላይ happen ያደረገው ሐዋሳ እየተወራ ነው። እዚህ የሚሰማ ሰው አዲስ አበባ ይሆናል ምናምን you see እንዲህ እንዲህ ማለት ነው። Okay, so regret ን በዚህ ጨረስን ማለት ነው። ያቺ እንኳን እንደዛ ሳረግልህ በቃ ምናምን እንደዛ ነው። እድለኛ ሆኜ ያንን part ኤን accept አላረገችም ነበረ። ቆንጆ ሆነ። ቀጣይ ላለው ህይወቴ የሆነ አይነት ወንድነት ነበረ። ከዚህ ቪዲዮ በፊት እንደሰሩት ማለት አባቴ ያደረሰው ወንድነት ነበር፣ ግን እሱ ለዓለም በቂ አይደለም። ስለዚህ ያንን የሆነ ወደ spiritual መናጥ ያለው የሆነ evolve further psychological evolve ሊያደርግ የሚችል አይነት መሻት ያለውን ወንድ to some ትንሽ ወንጨፍ ያደረገ incidence ሆነ። ስለዚህ appreciate consciously ባታደርገውም ቺኳ በእሷ በኩል ስላገኘኝ የሆነ እንትን I am thankful ማለት ነው።
አሁን ያ incidence ባይፈጠርና like ቢቀጥል ኑሮ ምን አይነት scenario ነበር ሊኖር የሚችለው? Like አሁን ለምሳሌ ያ breakdown ሲኖር ነው አይደለ አሁን ላይ ያለው idea የተፈጠረው? ቢሆን ቢሳካና ቢቀጥል ያ ያልተገለጠው መልክ ሳይገለጥ በዛው ቢቀር ኑሮ
ከቺኳ ጋር ብቀጥል ወይስ እንደው ቺኳም ሳትኖር ምንም እብሪ እንትን ሳይኖር?
እሱም ሳይኖር ሁለት probability ነው አይደል የሚኖረው? ከቺኳ ጋር ሆኖ በዛው ቢቀጥል እና ቺኳን ጭራሽ ባታገኛት አይባልም፣ ያው lifetime የሆነ ሴት
የሆነ ሴት መግለጡ አይቀርም።
So like እዛው መልክ እንዳለ ሆኖ ቢቀጥል ላይ ነው end up የሚያደርገው።
እንደውም ቆንጆ ጸዴ።
በ event አሁን ባሉ ሰዎች ባሉ እንትኖች።
በጣም አሪፍ አገኘው። ቺኳ ባትኖር whatever the case ቺኳ ኖራ ብትሄድ submissive ሆኜ ነው የምቀጥለው። የሆነ አይነት ክፍሌ እንደዛ እንደዛ ይሆናል። አያውቅም፣ ለእሷ ፕሮጀክት አድርጓል። ያ ትንሹን ህፃን ልጅ ነኝ ምናምን ምናምን whatever ብቻ ይሄኛውን እንመልሰው። ሁለተኛው ያነሳውን scenario እሷ ልጅቷስ ባትኖር የሚለው ለምሳሌ በፊት ምን አደርጋለሁ መሰለህ፣ እንደዚህ ያላቸው ልጆች እርግጠኛ resonate የሚያደርጉት ይመስለኛል እና ዝም ብሎ ፕሮጀክት ማድረግ የግድ እሷ chick ላይ አይሆንም እኮ። እና የሆነን chick ታይና እቺ ምንድነው twin flame ምናምን የሚሏት ነገር የለ። Twin flame አሁን እነሱ concept ኡን በአንድ ሴት አረጓት እንጂ እኔ as if ሁሉ ሰው twin flame እንደሆነ፣ ለምሳሌ የሆነችን chick እዚህ ጋር አየሁ አይደለ? በሰዓቱ ነው የምልህ ያኔ። Oh fuck፣ እንትን አረገ። በቃ ሲንቀጥል እሺ ንገረው እስቲ በና ትንሽ ወደፊት አድርገው። Twin flame፣ አሁን twin flame ን ከአንድ ሴት ጋር ምናምን በሚል concept ነው እንጂ ትንሽ relate የሚያደርግ ነገር ልንገር። ለምሳሌ የሆነችን ሴት አየሁ ከሷ በፊትም ራሱ ይሄ አሁን ካለው incidence በፊት የሆነችን ሴት አይቼ ያቺ ሴት as if የኔ የሆነች አይነት ክፍሌ እንደሆነ እምን የሚያደርግ በቃ እንትኔን perception ን ጭምቅ አድርጎ በቺኳ መልክ የሚሰፋ የሆነ ክፍል አለኝ። እንደዚህ ሴቷን አይቼ የሆነ ልባስ፣ ይሄ projection የምለውን የለም፣ ፕሮጀክት አድርጎ አልብሷት as if she is my twin flame ማለት ነው። እና ሌላ አይነት destiny እንደሌለኝ እና ከእሷ ጋር እንደምቀጥል አይነት ያለ reality ይሰራልኛል ማለት ነው። እና ተከትዬ ሁላ አውቃለሁ። ቺኳ እንደዚህ ምናምን ወይ እቺማ እቺ በቃ እቺ ልታመልጠኝ አይገባም። እቺ ቺኳ ስልኳ አለህ እንደዚህ አለ ምናምን እርግጠኛ ነኝ የሆኑ የሆኑ ወንዶች አሉ እዚህ በእርግጠኝነት አጋጥሞ አያውቅም። በቆ አረ ስልኳን ስጠኝ ምናምን እንደዚህ ምናምን እንዴ አረ brother ተረጋጋ ምን ነው ምናምን ገብቷል። በቃ የለም ነው የምልህ። ሙሉ ነገሩን zone out አድርጎ ቺኳ as if she is the one የሚል በስሜት ስተረጉምልህ consciously እንደዛ አይደለም articulation ኑ፣ ግን ስሜቴ በቃል ልተርጉምልህ ዛሬ ብል she is the one, there is no one እንደዛ ብሎ ነገር የለም። አሁን እንደዚህ ሳወራልህ ይሄ ምንድነው? Projection ኗ ናት። ያቺን ክፍልህ አልሰራሁባትማ የቤት ስራ ባትሰራበት ብላ አይደለ scenario ን ያመጣው። ስላልሰራሁባት ተደብቃን ያለችው እንደ shadow ማለት ነው። ተደብቃን ያለች ለኔ አይታየኝም ነው አረ ከዛ እዛ ይገለብጠዋል። ከዛ as if real እንደሆነ ነው ያን ነገር የማስበው። የተልከሰከስኩ ነበር የምቀጥለው ነው የምልህ። በዚህ በኩል ጻድቅ ነኝ እያልኩ ልቀጥልልህ እችላለሁ። Eastern philosophy ላይ የተወሰነ አይነት ትንሽ ፍሬ በለው የሆነ ነገር የሚመስል ነገር ስላገኘው ማለት ነው። ያን label የሚያደርግ ክፍል ስለነበረኝ even projection ኗን ታውቃለህ፣ የሆነ ከድሮ ጀምሮ እንዳለ በሆነ ልጅ አወቅኩ። እንደውም ነግሬህ ነበር መጥቼ ሐዋሳ ስመጣ ምን አለኝ፣ ከብዙ አመት በኋላ እንደዚህ ስንገናኝ እኮ ቻ ምናምን አለኝ። ያቺ chick ግን አገኘሃት አለኝ። የቷ chick ምናምን፣ ያቺ በህልም የምትመጣው ናት የጩጬ ጓደኛዬ ማለት ነው። እና እንትና እኮ ስማን ጥቀስ ብዬ ነው ማለት elementary ነው አብረን ነው የምለው፣ elementary ነው የምለው፣ elementary ያለው አምስት ስድስት የሰባት ክፍል ስምንት ክፍል የምለውን እኔ ረስቼዋለሁ። እሱ አስታውሳውን ነገረኝ። You see በልጅነት common chick ነበረች የሆነች በህልሜ በየቀኑ ትመጣለች። ለካ ስለሱ ነግረዋለሁ ሁሌ። እቺ ልጅማ አገኛታለሁ አንድ ቀን እያልኩ ነው
የምነግረው። Crush ሆነ አንዴ አይታት wow ብቻ የምትላ ሳይሆን በቃ በህልም እስክታያትና ለረጅም ጊዜ Okay፣ ጭራሽ የለችም።
Real እዚህ የለችም እኮ። እዚህ አይቻት እኮ ህልሜ ላይ ሆና እኮ አይደለም።
Okay፣ በህልም ብቻ ነው የምታውቃት።
እሷ በህልሜ ብቻ ናት ያለችው። በህልሜ ናት። በህልሜ ያለችውን እዚህ ላይ እየፈለኳት ነው። እና አለዋል እቺን ልጅማ አንድ ቀን አገኛታለሁ እለዋለሁ። ያውን ይሄ እንትኑ የ anima እንደዚህ active imagination የምልህን እሱን ከመስራቴ የቤት ስራውን ከመስራቴ በፊት እስካሉ ጊዜያቶች የምትመጣለች። ግን ልጅነቴ ላይ ደግሞ በህልም commonly ትመጣ ነበር። See mother complex ኡ ስላለ እዚህ ያጣውን ነገር በውስጥ ደብቆ ፕሮጀክት አድርጎ የሆነ ስዕል የሚሰራ perfect woman አለች ማለት ነው። የኔ perfect woman ከውበትም የሆነ ስብዕና ምናምን ብቻ ቀምሞ የሆነ ስዕል ተስላለች። እሷን ነው ማነጥፍልህ ማለት ልክ የሆነ chick ሳይ ያለብሰውና እሷ እቿት ይለኛል። ከዛ intimacy ውን አይተሃል። ምክንያቱም ያው nature cross match ያደርጋል ወንድና ሴት እላለሁ አይደል? Cross match ሲያደርግ nature fundamental rule ኡ ምንድን ነው? ይሄንን እንትን ተፈጥሮ ወይም ደግሞ ምንድን ነው species ኡን perpetuate የማድረግ ነው ቀዳሚ ትልቁ እንትን። ስለዚህ intimation ኑ በጣም intimate የመሆኑ ኃይል sexual energy ከሁሉም የሚበልጠው ለዛ ነው። ወንድ ሴት የሚደፍረው ሌላ ሌላ ነገር sexual energy በጣም deny የማይደረግ በጣም ከባድ የሆነ energy ስለሆነ ነው። ሹፍልኝ አሁን የ anima projection ኑ psychological ይሁን እንጂ follow እያረከኝ ነው። የ anima projection psychological ይሁን እንጂ intimacy ው ያለው energy የ sexual ነው። ስለዚህ ቁርኝቱ አሁን እንደምልህ እንዳይመስልህ she is the one ሲል ሲሰጥ life ራሷን species ሷን perpetuate ማድረግ በሚፈልገው የ energy መጠን ነው ስበቱ የሚያስበኝ ለቺኳ። ስለዚህ የፈለገ advice ለኔ ብታመጣልኝ በሰዓቱ ልሰማ አልችልም ነው፣ ስምጥ ነው የሚያደርገኝ ነው የምልህ።
አገኘኸኝ? ስለዚህ በቃ ቺኳ እንደዚህ ያለብሳል፣ በዛ intimate፣ በዛ intimate፣ በዛ intimate እስከ ሰፈር መከተል፣ በጣም too much እንትን መሆን ምናምን። Anyways እንደዛ ሆነ። እድለኛ ከሆንክና አሁን ለዛሬ እንዲበቃ ብቻ እድለኛ የሆነ ሰው ይላል፣ ቆንጆ እንደውም ስለሰራ ነው በኃይሉም እንደዚህ አፍቅሮ የማጣት ጥቅም ነው ምናምን ብሎ የሆነ ቪዲዮ ሰርቷል። በጣም resonate ያደርጋል። እሱም እንደዚህ እምሽክ የሆነ ሰዓት ላይ እንደዚህ ያደርገች የሆነ chick ምናምን ምናምን ብሏል።
አሁን ትንሽ መጣ።
በጣም እኔም እንደዛ ነው። በጣም resonate። እሺ አስጀምረዋል። የቆጠረ ነው። Angle ኡ በትክክል ነው እዚህ ያለው። እሺ እንትን ብሎብን ነው ትንሽ እንትን አለ። ይሄ እዚህ ጋር ቆመው እያዩ ነው የነበሩ። በጣም ስሜቴን ሁሉ አሪፍ አድርጎት ነበር ታውቃለህ። እዚህ ጋር ቆመው እያዩን ነበርና ሁለት ልጆች እንደዚህ እዚህ አሳ የሚያጠምዱ ምናምን መሰለኝ እና expect አላደረኩም እንደዚህ አይነት topic አሁን ስሜት ሰጥቷቸው የቀዳን ስንት ነው 28 30 ደቂቃ ይደርሳል መሰለኝ እና ለ30 ደቂቃ ሁላ የሄዱት ሰልችቷቸው አይደለም። እንትን ሲል እሱ ውሃ ውስጥ ገባ፣ ስልክ አልኩኝ mic ምናምን እና በቃ የተቋረጠ የጨረስን መስሏቸው ነው የሄዱት። ያን ያህል ደቂቃ ስሜት ሰጥቷቸው ቆመው ሲሰሙኝ ሳይ plus ደግሞ ከነሱ expect አላደርግም ያን ያህል እንደዚህ state ኣቸው እዚህ አሳ ነው የሚያጠምዱት ምናምንና እንደዚህ አይነት ጭዌ ጋር resonate ያደርጋሉ ብዬ አላሰብኩም። እሱ በጣም ውስጤ እንደስ አይነት ስሜት ተሰማው። ከዛ በዚህ ደግሞ ተረበሽኩ ማለት ነው። Anyways እንቀጥል ወደ ጭዌ ማለት ነው። ጥያቄን ትጠይቀኛለህ ያስከውን ታስታውሳለህና እኔ ልልህ የነበርኩትን በዛው ልቀጥል። ልልህ የነበርኩት ቪዲዮ የተቋረጠው ምን ላይ ነገር ነበረ? ከዛ በኋላ እንደዚህ ስትሰራ አንዱ ጥቅም መሰለ ሴት ራሱ ሆና ወንድ ስትሆን አሁን ሴት ልጅ ስትወድ ምናምን በቃ የሆነ አይነት ነገር አለ አይደል? እንኳን ወደውን የሆነ አይነት ነገር መሸወድ ምናምን አለች። Anyways አንዷ ጥቅም ብዬ ማየው መሰል የሌላውንም ሰው projection ለመለየት ይረዳሃል። በነገርህ እሷ incidence happen ስታደርግ የእሷ incidence happen ማድረግ እቺ እምሽክ ማለት ፕሮጀክት አድርግ የሆነች ሴት በቃ ቁርጥማት ተሰምቶ የሆነ አይነት ነገር እንደዚህ አይነት ጊዜ ውስጥ ማለፍ። ለምሳሌ ምን ሆንኩኝ በቅርብ የሆነች chick ምናምን እንደዚህ ጠብሼ እንደነበር ታውቃለህ። እና she is በጣም beautiful የተለያየ ነው እኔ ነኝ አይደል? እምቢ በቃ አይሆንም። ለምን ምን ሆነ? አሁን ከልጅቷ ጋር ብዙ factor ኦች ቢኖሩም ከዚህ ርዕስ ጋር relate የሚያደርገውን core ነገር ላንሳላችሁ። ቪዲዮ እየቀረጸ ነው አንተ ልጅ።
የቀረጸ ነው።
ምንድን ነው ያን ያህል መላመድ የለንም። ሰውነቷ እንደዚህ ቅድም እንዳነሳሁት በእኔ አይነት ነገር attachment ሰርቶ የሆነ አይነት delusional state ውስጥ ገብታ ነው ምናምን የሚል አይነት excuse እንዳላስቀምጥላት መላመድ የለንም። እኔ እዛ ግቢ ሆስፒታል ውዬ ነው የምመጣው። ከእሷ ጋር በስልክ ማታ ነው የምናወራው። እንደዚህ እንደዚህ ብዙ እንደዚህ አብሮ የማሳለፍና የሆነ አይነት attachment የለንም። And then እና ምንድነው አሁን ቺኳ እያወራ ያለው?
መላመድ የለንም ምናምን አብረን።
አዎ ምንም እንደዚህ ነገር የለውም። ከዛ አንድ ወር ምናምን ምናምን ሲሆን ገና አንድ ወር ሳይሞላ ምናምን እየደወለች ማልቀስ ምናምን ጀመረች። ፍቅርህ እንደዚህ እንደዚህ አድርጎ ምናምን ትለኛለች። አሁን projection እንደዚህ ጥቅሙ ምናምን ልክ ስታረግ ምንድን ነው እኔን አላወቀች፣ ማንን የወደደችው? ማታ 4 ሰዓት እንደዚህ ምናምን ደውላልኝ እያለቀሰች ምናምን እኔ እኮ ለአንተ ያለኝ ስሜት ምናምን ምናምን እንዴት እኮ እንደምወድ አንተ ማለት እኮ ምናምን ምናምን ብላ ለእኔ የምትሰጠው ነገር ስለዚህ እኔን በትንሹም የከፈትኩላት አልሄድኩም። ጊዜው ገና ስለነበር በትንሹ ነው እኔን እየሰጠኋት ያለሁት። ያን ያህል ትንሽ መስጠትም ራሱ እኔን አልሰጠኋትም። ማለት ምኔን ነው ማንን ነው የወደደችው? እኔ የለውም እዛ ውስጥ ጨዋታ ውስጥ የ psychological drama ውስጥ እኔን አጣሁት። አሁን ይሄ projection ምናምን ያልሰራ እንደዚህ ምናምን ከሆነ ልክ እሷ ስትሰጥ ያንን character እሷ ፕሮጀክት ያደረገችውን reflect ያደረገችውን character ልትጫወተው ትሞክራለህ። ከተሸወድክ ማለት ነው። የምትሸወድ ሰዓት እሷ reflect ታደርጋለች። ያ reflect ያደረገችው ነገር ደግሞ obviously the good man የሆነ desirable man desire የምናደርገው የውሃው float ደስ አይልም?
በጣም።
ድምጿ ምናምን ስትል ማለት እና desirable man ነው ፕሮጀክት ያደረገችው። ያን desirable man ማንም መሆን ይፈልጋል፣ ግን አይደለሁም። ያችን አይደለሁም የምትለውን space የማግኘት detachment የምትሰጠ እንደዚህ አይነት moment ነው። ባለፈው አልኩኝ ያኔ ያሳለፍኩት ነው። እሷ ከሌለች ግን እሷ ታደርጋለች projection፣ አንተ ደግሞ ያን projection ለመሆን ትጥራለህ። Unconsciously አታቆም ነኛ አይነት ነገር ቅዥብ የሆነ ነገር ማለት and then ግን gap አደረኩኝ። እንደዚህ አይነት emotion ስታደርገኝ ነኝ የሚል ስሜቴ ላይ ሰውነቴ ላይ ምንም ስሜት አልሰጠኝም። ምንም ስሜት አልሰጠኝም። ምንም ስሜት ማለት ነው። What እንዴ አታውቅኝ ምንም ስሬን ይሄንን ነገርም አልጀመርኩም። Philosophical ነገሬንም የሆነ ነገሬንም ስሜቴንም ታሪኬንም ትላንቴንም በቃ ያሬድ የለም Mean like ማንም ሊሆን ይችላል እዛ ቦታ ላይ ተተክቶ ማለት። ስለዚህ ራሷ psychological time ነው ይሄ ነገር አይሆንም ወደ ማለት ገባው። ሁለት ምናምን እንደዚህ ወረና ስቆይባል ሌላ በቃ ሌላ ነገር ውስጥ ገባች። ገብቶሃል? እዛ ላይ እንድንሰራበት ምናምንም ተሞክሮ ነበር። Anyways እሱ ሌላ አይነት topic እና personal ነገር ስለሚሆን እንቶ ብቻ ያንንም realize ማድረግ ትጀምራለህ። ሰው ፕሮጀክት ሲያደርግብህ projection ኑን ያንን role play አታደርግም። ልክ እንደ actor ማለት ነው። ታውቀዋለህ፣ የሆነ space ይኖራል። ያንን አልጫወትም፣ ያንቺ እንትን ነው ተው። የሆነ ሰው ሲያሞግስህ፣ የሆነ ሰው ማሞገስም ንገር፣ እኔ ይሄን ቪዲዮ እያየች ሊሆን ይችላል። የሆነ በኃይሉ ከላኩልኝ የሆነች አንዷ chick አለች። በኃይሉ እየላከልኝ therapy ምናምን ያ ወቅት ላይ የሆነች አንድ chick ነበረች። አንዷ chick ምን መሰለች፣ እያወሯት አንተ እኮ ለኔ ያለህ እንደዚህ ነገር ምናምን ማለት በህይወቴ ላይ ያለህ ቦታ አይገባም ምናምን ምናምን በቃ ማለት ውዳሴዋ ውዳሴ እንዳይመስል እግዚአብሔር ነው የምልህ። እዚህ እንትን ለማለት አይደለም። I don't buy it። ምንም ስሜት አልሰጠኝም። የሆነ ሰው እኮ የሆነ ትንሽ ማሞገስ ብሎኝ የኔ በጣም ስሜት ሰጥ አልኩ እኮ ቅድም እዚህ ጋር አሳ አጥማጆች ቆሞ 20 ምናምን 8 ደቂቃ 30 ደቂቃ ቆሞ ያዩ ስሜት ሰጠኝ። Value መደረግ ስሜት ሰጠኝ። Genuine ስለሆነ የዚች ልጅ ወደ እግዚአብሔር የተጠጋ አይነት እንትን ስትሰጠኝና ምናምን አውቀዋለሁ ያረኩትና እሷ ፕሮጀክት ያደረገችውን ስለምለይ ማለት ነው። ልጅቷ እንደዚህ የአባት ምናምን እንደዚህ የሆነ complex አለባት እና ፕሮጀክት እያደረገች ነው። ያንን ያጣችውን ነገር as if እንደሰጠዋት አይነት ነገር አድርጋ ምናምን ትጫወታለች። ያንን role እኔ play አድርጌ ለራሴ ጥሩ delusional የሆነ ስሜት እንዲሰማኝ አላደርግም። No፣ ልክ አይደለችም። አገኘኸኝ?
አግኝቻለሁ።
እና ይህንን space የሚኖርህ ራስህ ያኔ ሰጥተኸው ካጣውና delusional እንደነበርክ ካለ realization እና የቤት ስራን ከመስራት አይነት ነገር ውስጥ የምትጠቀመው አንዱ significance ነው። ያ ነው። ሌላ ጥያቄ ካለህ ጠይቀኝ። ይህንን ራሱ ከቅድሙ incidence በኋላ ማውራታችን ጥሩ ነገር ነው። አንተ የምትቀጥለው የሆነ ሌላ የቀረ የምትለው አይነት ነገር ካለ እንጨምር። ቅድም ልጠይቅ ብለህ እንትን ያለውን ንገረኝ።
ቅድሙ ጠፋብኝ። ባይገለጥ የሚለውን ነበር። Already አሁን ለዛ
አሁን አውርተነዋል። በቃ ብዙም ደቂቃ ሄዷል መሰለኝ። ይሄ ስንት ደቂቃ ነው?
ይሄኛው አሁን 4 ደቂቃ ነው። የቅድሙም 4 ደቂቃ ሆኖ ድጋሚ ተቋረጠው።
4 4 8 28 ምናምን በቃ ይበቃቸዋል።
ይበቃቸዋል።
ስለዚህ አመሰግናለሁ። ውሃ ምናምንም እያየን ትንሽ ዘና እንበል ለማለት ነው።